የሚመጣው ደግሞ ዛሬ የምንወደው ፓስተራችን ነው። እንደሚገባ ቆመን እንቀበለዋለን።
እንዴት አደራችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። መጽሐፍ ቅዱስ ከያዛችሁ ኤፌሶን ምዕራፍ 6 ላይ እናወጣለን። ሁላችንም እንጸልያለን። ክብር ለጌታ ይሁን። ዛሬ ሁሉም ልጅ ተሟልቷል መሰለኝ። እስቲ እጆቻችንን በእግዚአብሔር ፊት እናነሳና ልጆቻችንን እንባርካለን። ክብር ለጌታ ይሁን። የእግዚአብሔር ቃል ሲናገር እንደዚህ ይላል። ሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ በጣም በብዙ የእግዚአብሔር ቃል በዚህ ክፍል እየባረከ ነበር ከጠዋት ጀምሮ። ክብር ለእግዚአብሔር ይሁን። ሐዋርያት ሥራ ምዕራፍ 20 ቁጥር 32 እንደዚህ ይላል የእግዚአብሔር ቃል። ሃሌሉያ። አሁንም ለእግዚአብሔር እንዲሁም ሊያንጻችሁ በቅዱሳን ሁሉ መካከል ርስት ሊያወርሳችሁ ለሚችለው ለጸጋው ቃል አደራ እሰጣችኋለሁ። በዚህ ቃል በስተ በኋላ ላይ እንጸልያለን ለራሳችን። አሁን ግን ለልጆቻችን እንጸልያለን። ምን አለ የእግዚአብሔር ቃል? ለእግዚአብሔር። አሜን። ከኔ ጋር ማለት ትችላላችሁ። ለማን አለ? ለታመነው ለእግዚአብሔር። በቅዱሳን መካከል ርስትን ሊሰጣችሁ ለሚችለው ደግሞ ለጸጋው ቃል፣ ለማይወድቀው ቃል፣ ለማይሻረው ቃል። ክብር ለጌታ ይሁን። ለሱ ምን እላችኋለሁ? እሰጣችኋለሁ። ልጆቻችንን እስቲ ለእግዚአብሔር እና ለጸጋው ቃል እንሰጣቸዋለን። የዘላለም አምላክ ጌታ እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ማለዳ እንደገና በፊትህ አለን። እግዚአብሔር አባት ሆይ ልጆቻችንን ይዘን በአንተ ፊት ቆመናል። አሁንም ለታመንከው ላንተ ለጸጋህ ቃል እግዚአብሔር ሆይ ልጆቻችንን አሳልፈን እንሰጣለን። አንተ ታደርሳለህ። አዎ እግዚአብሔር አባት ሆይ በመንገድ ላይ አትተውም። በኢየሱስ ክርስቶስ ስም ልጆቻችንን ከዚህ ሰዓት ጀምሮ አንተ በወደድከው መንገድ እንድትመራቸው ጸልያለሁ። መንገዳቸው የቀና ይሁን፣ ሕይወታቸው የተባረከ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ። እግዚአብሔር አምላካችን ስም የተባረከ ይሁን። እነሱ ወደ ቦታቸው እየሄዱ እኛ ደግሞ ኤፌሶን ምዕራፍ 6 ላይ እናወጣና የጀመርነውን የእግዚአብሔር ቃል ክፍል ጥቂት ክፍሎች ወደኋላ ሄደን ለማስታወስ እናነብና ዛሬ እግዚአብሔር የሚናገረንን ነገር እንሰማለን። የእግዚአብሔር አምላክ ስም የተባረከ ይሁን። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ የእግዚአብሔር ቃል ሲናገር እንደዚህ ይላል። በተረፈ በጌታና ብርቱ በሆነው ኃይሉ ምን በሉ ጠንክሩ። ስለዚህ ይህንን ትምህርት ስንጀምር ከወራት በፊት ያነሳነው የጀመርንበት የእግዚአብሔር ቃል ክፍል ይህ ክፍል ነበረ። ጌታ ምን ይላል? ያበረታል። መበርታት ከጌታ ነው። መቆም ከጌታ ነው። መጽናት ከጌታ ነው። ስለዚህ ከእግዚአብሔር በሆነ ኃይልና ጸጋ ልንበረታ ይገባል ብለን ነበር የጀመርነው። ለምንድን ነው መበርታት ያለብን ብለን ስንል ተግዳሮቶች አሉ። በዚህ ምድር ላይ ስንኖር ከፊት ለፊታችን የእግዚአብሔርን ፈቃድ እንዳናደርግ የሚጋፋን ተግዳሮት አለብን። የምንበረታው ጌታ አሸናፊ ስለሆነ ነው። እሱ ስላሸነፈልን እኛ መበርታት አለብን አለን። ይህንን መበርታትና ማሸነፍን ማግኘት የምንችልበትን መንገድ የእግዚአብሔር ቃል ሲነግረን ደግሞ ምን አለ? ለዚህ የተዘጋጀ የጦር ዕቃ አለ። ለምንድን ነው ብለን ስንጠይቅ ውጊያው መንፈሳዊ ነው፣ ስጋዊ አይደለም።
ስለዚህ ሽጉጥ አያስፈልግም፣ ዱላ አያስፈልግም፣ መትረየስ አያስፈልግም። ነገር ግን ውጊያችን ከደምና ከስጋ ጋር አይደለም፣ በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ስለሆነ ለዚህ መንፈሳዊ ውጊያ የተዘጋጀ መንፈሳዊ መሳሪያ አለ አለ። እነዚህ መንፈሳዊ መሳሪያዎች መጽሐፍ ቅዱስ ምን አለ? ልበሱ። አሜን። ምን አድርጓቸው አለ? ልበሷቸው። እነዚህን ነገሮች ልበሱ። ክብር ለጌታ ይሁን። መልበስ ልክ አንድ ሰው ልብስ እንደሚለብሰው አይነት፣ አንድ ሰው እንደሚታጠቀው አይነት ልናደርገው የሚገባ practical የሆነ ልንወስደው የሚገባ ነገር እንደሆነ ከእግዚአብሔር ቃል ላይ ሰፋ አድርገን ተመልክተናል። በዚህ ክፍል ውስጥ ያነሳነው አንድ ብርቱ ነገር ምን ነበረ? አንደርስብህም አልደርስብህም የሚባል ነገር የለም። ሰይጣን ወደድንም ጠላንም እኛን ከማጥቃት ወደኋላ አይልም። መጽሐፍ ቅዱስ ሲናገር ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም። ሊገል ከመጣ፣ ሊያርድ ከመጣ፣ ሊያጠፋ ከመጣ እጃችንን አጣምረን ቁጭ ብለን ልንጠብቀው ሳይሆን በአሸናፊው ጌታ ጣልቃ ገብነት፣ በእሱ አሸናፊነት ሄደን ልንዋጋ ይገባል። የውጊያውን ስፍራ ሲነግረን ምን አለ? የገሃነም ደጆች ናቸው። አሜን። ሄደን ልናፈርስ ይገባል። ካላፈረስን መስራት አንችልም። በኋላ ላይ እናየዋል። ይህንን ነገር ነገረን እና ልበሱ ብሎ የመጀመሪያውን ክፍል ስናጠና በእውነት ምን በሉ? ታጠቁ። እውነት ልኬት ነው። እውነት መካከለኛ ነው። እንደ ቀበቶ በወገባችን ላይ እንደምናስቀምጠው ቀበቶ ታጠቁ ብሎ በእውነት የእግዚአብሔር ቃል ሲነግረን የሕይወታችሁን መካከለኛ ክፍል የእግዚአብሔር ቃል እውነት የያዘው አገልግሎት ቢሆን፣ ኑሮ ቢሆን፣ ትዳር ቢሆን መካከለኛው balanced ሆነን የእግዚአብሔርን ሐሳብ ይዘን መሄድ እንድንችል በእውነት የታጠቅን ሰዎች ልንሆን ይገባል። የጽድቅ ጥሩር መልበስ አለብን። የመዳን ራስ ቁር መድፋት አለብን። በወንጌል የተዘጋጀን ሰዎች መሆን አለብን። የእምነትን ጋሻ ማንሳት አለብን ብለን ለእነዚህ ሁሉ ነገሮች አስፈላጊ የሆነውን ነገር ከእግዚአብሔር ቃል ላይ ወስደን ተማርን። የሚገርማችሁ እነዚህ ሁሉ ዛሬ ያየናቸው፣ ከዚህ በፊት ያየናቸው መሳሪያዎች የመከላከል መሳሪያዎች ናቸው። ጠላት እኛን ሊያጠቃን ሲመጣ የጠላት ፍላጻ እንዳያርፍብን፣ እንዳንጎዳ፣ እንዳንቆስል፣ ጉዳት እንዳይደርስብን እግዚአብሔር የሰጠን መከላከያዎች ናቸው። ጋሻው ብትሉ ይከላከላል። የጽድቅ ጥሩሩ የሚከላከል ነው። ስለ ጽድቅ ጥሩሩ ስናነሳ የሚጠብቀው ምን ነው አልን? ምን ነው የጽድቅ ጥሩር የሚጠብቀው? ልብን። የልብ ሁኔታ ከተዛባ፣ የልብ ሁኔታ ስፍራውን ከለቀቀ፣ ልብ ውስጥ ቂም፣ ጥላቻ የመሳሰሉ ነገሮች ከገቡ፣ የልብ ሁኔታ ትክክል ካልሆነ ለጠላት target ያደርገናል ብለን ተመልክተን ነበር። ስለዚህ የጽድቅን ጥሩር ልበሱ። ከፊት ለፊት ሁሉም መሳሪያዎች ከፊት ያሉ ናቸው። ከኋላ ሽፋን የለም። ይህን ሁሉ አንስተን ስንነጋገር አንድ ነገር አልን፣ መዞር የለም። አሜን። እስቲ መዞር የለም በሉ። መዞር የለም፣ በቃ በቀጥታ ወደፊት መሄድ ነው ብለን ተነጋገርን። ዛሬ የምንመለከተው የመጨረሻው የሆነውን የመንፈስን ሰይፍ ነው። እንዳልኳቸው እነዚህ ሁሉ ነገሮች መከላከያ ናቸው። ለማጥቃት እግዚአብሔር የሰጠን አንድ መሳሪያ፣ ጠላትን እያሳደድን ልንመታበት የምንችልበት፣ ጠላትን ከጥቅም ውጭ ማድረግ የምንችልበት አንድ ብርቱ መሳሪያ መጽሐፍ ቅዱስ የሰጠን የመንፈስ ሰይፍ ነው ይላል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ካለዚህ የመንፈስ ሰይፍ በምንም አይነት ሁኔታ ጠላትን ልናሳድደው አንችልም። የተቀሩትን ነገሮች በሙሉ ብንለብሳቸው ጠላት እንዳያጠቃን፣ የሚመጡት ፍላጻዎች በእኛ ላይ እንዳያርፉ ሊከላከልልን ይችላል። ፈቅ ማለት ካለብን፣ መራመድ ካለብን፣ ወደፊት መሄድ ካለብን፣ የጨለማውን በር እየሰበርን የጽድቅ በር ማድረግ ካለብን ግን የመንፈስ ሰይፍ በሕይወታችን ላይ የታጠቅን ልንሆን ይገባል። ያለዚህ በምንም አይነት ሁኔታ አንዲት ሴንቲሜትር ፈቅ ማለት አንችልም። ለዚህ ነው መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሲናገር የእግዚአብሔር ቃል ሕያውና የሚሰራ ነው አለ። አሜን። የእግዚአብሔር ቃል ምንድነው? እሱ ሕያውና የሚሰራ ነው። ክብር ለእግዚአብሔር ይሁን። ይሄ ሕያውና የሚሰራ ነው የሚለውን ነገር በደንብ አስባችሁ ከተመለከታችሁት ውስጥ መግባት የሚችል ነው። Penetrate አድርጎ መግባት ይችላል። ነፍስ ውስጥ መግባት ይችላል። መንፈስ ውስጥ መግባት ይችላል ብሎ የእግዚአብሔር ቃል ጥንካሬውን ኃይሉንና ጉልበቱን በዚህ ክፍል ውስጥ ተጽፎልን እናነባለን። የእግዚአብሔር ቃል ሕያው ነው፣ አይሞትም። አሜን። የእግዚአብሔር ቃል expire አያደርግም። የሰዎች ቃል በዘመናት ውስጥ expire ያደርጋል፣ ይቆማል። የሰዎች ቃል የሆነ ቦታ ጋር ሲደርስ የማይሰራ ይሆናል። ከጥቅም ውጭ የሚሆንበት ጊዜ አለ። አንድ ወቅት ገናና የነበሩ ሰዎች የተናገሩት ገናና ቃል በአንድ ዘመን ውስጥ ሚዛን ላይ ሲቀመጥ ሚዛን የማይደፋ ይሆናል። የኔና የእናንተ አምላክ የኢየሱስ ክርስቶስ ቃል ግን ዘመን ተሻጋሪ ነው። በዘመናት መካከል የማይደክም ነው። ስለዚህ ምንድነው ቃሉ አለ? ሕያው ነው። እስቲ ከኔ ጋር ሕያው ነው በሉ። ዛሬ የምሰማው ይህ ቃል ሕያው ነው። አያችሁ፣ ለትውልድ እግዚአብሔር የሰጠን ቃል ሕያው ቃል ነው። ዘመን ተሻጋሪ ቃል ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ ይሄ ቃል ሕያው ነው፣ ደግሞም የሚሰራ ነው አለ። ወገኖቼ፣ ኢየሱስ ክርስቶስን ዮሐንስ በራእዩ ላይ በክብር ባየው ሰዓት ላይ የተመለከተው ሌላኛው አስደናቂ ነገር ይሄንን ነው። ራእይ ምዕራፍ 1 ቁጥር 16 ላይ ሄዳችሁ ስትመለከቱ በቀኝ እጁ ሰባት ከዋክብት ይዞ ነበር። እነዚህ ሰባት ከዋክብቶች represent የሚያደርጉት በ Asia Minor ተብሎ በሚጠራው በዛ ዘመን የነበሩትን ሰባት አብያተ ክርስቲያናቶች ነበረ። ሰባቱን ኮከቦች በእጁ ይዟል። እጁ ውስጥ ነው ያሉት። ብዙ ነገር ተብሎላቸዋል። ዳሩ ግን የምነቅፍብህ ነገር አለኝ እያለ ብዙ ድካማቸውን ብዙ ጥንካሬያቸውን ከነገራቸው ውስጥ ሁሉንም ሄዳችሁ ስትመለከቱ ሁሉም በእጁ ውስጥ ነበሩ። ዞር በሉና የተጣለ የለም በሉት። ሃሌሉያ! አዎ ብዙ ነገር ተብሏል። ዮሐንስ ራእዩን ሲያሳየው ብዙ መልእክት መጥቶላቸዋል። የምነቅፍብህ ነገር አለኝ፣ ከወዴት እንደወደቅህ አስብ፣ ብዙ ብዙ ነገር ተብለዋል። ግን ሁሉም በእጁ ውስጥ ነበሩ። እዛ ቦታ ጋር የእግዚአብሔር ቃል ሲናገር ቁጥር 16 ላይ ሄዳችሁ ስትመለከቱ በጣም ኃይለኛ የሆነ ሰይፍ ከአፉ ይወጣ ነበር አለ። በቀኝ እጁ ሰባት ከዋክብት ይዞ ነበረ። ከአፉም በሁለት በኩል የተሳለ ሰይፍ ይወጣ ነበረ። በሁለት በኩል የተሳለ ስለታም ሰይፍ ይወጣ ነበር። ክብር ለእግዚአብሔር ይሁን። ስለዚህ ከመጀመሪያው ጀምሮ ይሄ ከሱ የሚወጣውን ስለታም ሰይፍ የእግዚአብሔር ቃል ብሎ መጽሐፍ ቅዱስ እዛው ላይ ተርጉሞት ይነግረናል። ክብር ለእግዚአብሔር ይሁን። ወገኖቼ ኢየሱስ ክርስቶስ ስለዚህ ነገር ሲናገር ይሄ በሁለት በኩል የተሳለ ሰይፍ ከኢየሱስ ክርስቶስ አፍ ውስጥ ይወጣ ነበር የሚለው ዮሐንስ በራእዩ ላይ ያየው ብቻ ሳይሆን ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ በምድራዊ ሕይወቱ ውስጥ፣ በዕለታዊ አገልግሎቱ፣ በዕለታዊ ኑሮ ውስጥ ሰይጣን ሊፈትነው በመጣ ጊዜ ይህንን ስለታም ሰይፍ እንዴት እንደተጠቀመበት የእግዚአብሔር ቃል ይነግረናል። ማቴዎስ ምዕራፍ 4 ከቁጥር 1 እስከ ቁጥር 11 ድረስ ሄዳችሁ ስታነቡ ሁላችሁም የምታውቁት የእግዚአብሔር ቃል ክፍል ነው። በጣም አስደናቂ ነገር እዛ ላይ ይናገራል። ሰይጣን ኢየሱስን ሊፈትነው መጣ ይላል። ከዚህ በኋላ መንፈስ ቅዱስ ኢየሱስን በዲያብሎስ ይፈትን ዘንድ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኝም ወደ ኢየሱስ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ እዘዝ አለው። ይህን ቃል ሁላችንም እናውቃለን። ኢየሱስ ክርስቶስን በተራበበት ሰዓት ላይ ከ40 ቀን ጾምና ጸሎት በኋላ ሰይጣን ሊፈትነው መጣና ኢየሱስ አሁን ርቦሃል አለው። ስለዚህ የተጻፈ ነገር አለ ለአንተ ደግሞ ሁሉን ነገር ማድረግ የምትችል ነህ። ስለዚህ እነዚህን ድንጋዮች ምን በላቸው? እነዚህን ድንጋዮች ዳቦ አድርገህ ብላቸው አለው። ከዚህ ውስጥ ብዙ ጊዜ ሰፋ አድርገን ይህን ክፍል ስላየነው ዝርዝር ነገር ውስጥ አልገባም። ጠቅለል ያሉ ግን ሶስት ነገሮችን እነግራችኋለሁ። ይህንን ጥያቄ ሰይጣን ወደ ኢየሱስ አምጥቶ ሲጠይቀው በመጀመሪያ ልናውቅና ልንረዳ የሚገባው አንድ ነገር ሰይጣን የእግዚአብሔርን ቃል ስልጣን ያውቃል። ከመጽሐፍ ቅዱስ ውስጥ ሲጠቅስ ምን ይላል? ያውቃል። ኢየሱስ በሌላ angle የእግዚአብሔር ቃል ስልጣንን ያውቃል። የእግዚአብሔር ቃል እንደሚሰራ ያውቃሉ ሁለቱ። ልዩነቱ ግን አንድ ነው። ሰይጣን ለማይሆን ነገር ሲጠቅሰው፣ ኢየሱስ ክርስቶስ ግን ቃሉን ትክክለኛ ቦታ ላይ በመጥቀስ ለሰይጣን መልስ ሰጠ። በጣም የሚያሳዝነው ነገር በዘመናችን ውስጥ ብዙ የሚፈላሰፉ ሰዎች ያሉበት ዘመን ላይ ስለደረስን የሰይጣንን ያህል ለእግዚአብሔር ቃል ስልጣን የሚሰጡ ሰዎች አለመኖራቸው በጣም ይደንቃል። አልደነቃችሁም? ተብሎ ተጽፏል ካለ ሰይጣን የዘመናችን አዋቂ ነን የሚሉ ሰዎች ይሄ ብሉይ ኪዳን ነው ይላል። ሰይጣን ከየት ነው የጠቀሰው? ኢየሱስ ከየት ነው የጠቀሰው? ይሄ እንዲህ ነው ብሎ ሌላ ፍልስፍና ውስጥ ገቡ። በጣም ልናውቅ የሚገባው አንድ ነገር የእግዚአብሔር ቃል ስልጣን አለው። አሜን። ሁለተኛው ልንማርበት የሚገባው ነገር ወደ ኢየሱስ ክርስቶስ የመጣው ፈተና መነሻው የእግዚአብሔር ቃል ነው። የተጠቀሰው ከእግዚአብሔር ቃል ነው። ነገር ግን የእግዚአብሔር ቃል አንስቶ ሰይጣን ወደ ኢየሱስ ክርስቶስ ሲመጣ በኢየሱስ ክርስቶስ ልብ ውስጥ ጥርጣሬ ሊፈጥር በሚችል መልኩ ነው ቃሉን የተጠቀመበት። የእግዚአብሔር ልጅ ከሆንክ ተብላችሁ አታውቁም? እንደው መጥቶ አንተ የእግዚአብሔር ልጅ ከሆንክ ብሏችሁ አያውቅም ሰይጣን። እንደዚህ አይልም። በጣም የሚፈራው ነገር ይሄንን ነው። ግን አንድ ነገር ይላችኋል። አሁን አንተ ክርስቲያን ነህ፣ አሁን አንቺ ክርስቲያን ነሽ። አባባሌ ገብቷችኋል? የእግዚአብሔር ልጅ ከሆንክ፣ ይሄ ድምፅ ከሰይጣን ወደ ኢየሱስ ጆሮ ሲመጣ ምግብ የለኝም፣ አዎ ርቦኛል፣ አሁን የሚቀጥለው ምግብ ከየት እንደሚመጣ አላውቅም፣ የት ሄጄ እንደምበላ አላውቅም እና የእግዚአብሔር ልጅ ነኝ ይላል። ሰምታችኋል? ኢየሱስ ክርስቶስ ግን ማንነቱን በትክክል የሚያውቅ ስለነበረ የእግዚአብሔር ልጅ ከሆንክ፣ ወገኖቼ ኢየሱስን እንዴት እንደፈተነው አይደለም የምነግራችሁ። እሱ ተፈትኖ አልፏል። ክብር ለጌታ ይሁን። እኔና እናንተ የምንፈተንበትን ነገር ዛሬ አትኩረን እንድንመለከት ነው። ብዙ ጊዜ ከእግዚአብሔር ቃል ላይ ነው ነገሮችን አንስቶ ጥርጥር ውስጥ እንድንገባ የእግዚአብሔር ቃል አምጥቶ ሐሳብ አስገብቶ በጥርጥር ውስጥ ሊያስገባን የሚፈልገው። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርጋቸው። ስለዚህ የማንነት ጥያቄ፣ የማንነት ቀውስ እንዲመጣበት ብዙ ክርስቲያኖች የማንነት ቀውስ ውስጥ የገቡት፣ በማንነት ቀውስ የተመቱት፣ በጌታ መሆናቸውን እስከማያውቁ ድረስ ሰይጣን በማንነት ቀውስ ውስጥ አስገብቶ በማይፈለግ መንገድ ላይ የመራቸው የእግዚአብሔር ቃል የሚመስል ነገር ወይንም የእግዚአብሔር ቃል ቀጥታ አንስቶ ሰዎች ወደ ጥርጥር ውስጥ እንዲገቡና wrong በሆነ መንገድ የእግዚአብሔር ቃል ተረድተው እንዲሄዱ በማድረግ ነው። ሶስተኛውን መጥታችሁ ስትመለከቱ በየትኛውም ኢየሱስ ክርስቶስ ባጋጠመው ፈተና ከሰይጣን በመጣ በየትኛውም ሐሳብ መልስ የሰጠው በድርድር አይደለም። አልተደራደረው። ምስህ ምንድን ነው አላለው። ምን ይቅረብልህ አላለው። እንዴት ነው ልትሄድ የምትችለው አላለው። በቀጥታ መልስ የሰጠው እንዲህ ተብሎ ተጽፏል። አለቀ። ክብር ለጌታ ይሁን። ለእያንዳንዱ መልስ የሰጠው ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ምን አይልም አይኖርም ተብሎ ተጽፏል። ክብር ለእግዚአብሔር ነው። እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። እሱ ሰይጣን ከመዝሙር 91 ይጠቅሳል። ኢየሱስ ክርስቶስ ደግሞ ከየት ጠቀሰ? ከዘዳግም ላይ ጠቀሰ። ክብር ለጌታ ይሁን። ሁሉም ብሉይ ኪዳን ውስጥ ነው፣ ግን ሰይፍ ነበር። አያችሁ፣ አንድ ነገር ልንገራችሁ። ቤታችሁ ያለው መጽሐፍ ቅዱስ ሰይጣን አይፈራው። ሰሙኛላችሁ? እውነቱን ነው፣ ያውቀዋል። ሸልፋችሁ ላይ ያለው መጽሐፍ ቅዱስ ወይንም ሞባይላችን ውስጥ download አድርገን የያዝነውን እሱን አይፈራው። እሱ የሚፈራው በመንፈስ ቅዱስ ተቀምሞ ከልባችን ውስጥ የሚወጣውን ቃል ግን እሱ ያስፈራዋል። እሱ ሰይፍ ነው። ሃሌሉያ! እሱ ያባርረዋል። እሱ ሰይጣን ከዛ በኋላ ተለየው ይላል። መቼ? ሶስተኛው ሰይፍ ባረፈበት ጊዜ ተለየው። ክብር ለእግዚአብሔር ይሁን። ለዚህ ነው የምንናገረው የእግዚአብሔር ቃል አስቀድሞ በመንፈስ ቅዱስ ኃይል ልባችን ውስጥ ስፍራ ሊኖረው የሚገባው። አያችሁ፣ በመንፈስ ቅዱስ ኃይል በልባችን ውስጥ የገባው ቃል፣ ወደ ውስጣችን የገባው የኖርነው ቃል እሱን ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ያለው መጽሐፍ ቅዱስ። ይህን ስላችሁ ሎጎስ የሆነው ቃል አይሰራም እያልኳችሁ አይደለም። ይሰራል። ነገር ግን ኃይል ያለው በመንፈስ ቅዱስ ከውስጣችን የሚወጣው ቃል ነው። ክብር ለእግዚአብሔር ይሁን። ይህንን ካደረገ በኋላ ወገኖቼ ሰይጣን ከኢየሱስ ክርስቶስ ተለየ። ዛሬ ከእግዚአብሔር ቃል ጋር ያለን ግንኙነት፣ ለእግዚአብሔር ቃል ያለን ቦታ እንደ ክርስቲያን በዚህ በመጨረሻ ዘመን እንደምንኖር ሰዎች፣ እግዚአብሔርን እናውቃለን እንደምንል ሰዎች ለእግዚአብሔር ቃል ስልጣን መስጠት፣ የእግዚአብሔር ቃል ማጥናት፣ የእግዚአብሔር ቃል ወደ ልባችን ውስጥ ማስገባት ለሚመጡት ሰይጣናዊ ተግዳሮቶች መልስ የሚሆን፣ መፍትሄ የሚሆን፣ ሰይጣንን ስፍራ የሚያስለቅቀውና ከስራ ውጭ የሚያደርገው ብቻ ሳይሆን በዕለታዊ ኑሯችን ውስጥ ዕለት በዕለት የሚመጣው የእግዚአብሔር ቃል ለዕለታዊ ኑሯችን እጅግ በጣም አስፈላጊ ነው። መጽሐፍ ቅዱስ መዝሙረ ዳዊት 119 ቁጥር 9 ላይ ሄዳችሁ ስትመለከቱ የእግዚአብሔር ቃል ባህሪን፣ ምግባርን፣ ሕሊናን ለማጽዳት ለማስተካከል እንዴት ጠቃሚ እንደሆነ ቁጥር 9 ላይ ይነግረናል። ጎልማሳ መንገዱን እንዴት ያነጻል? በቃልህ መሰረት በመኖር። ክብር ለጌታ ይሁን። በድሮ ትርጉም ላይ ጎልማሳ መንገዱን በምን ያነጻል አለ? ቃልህን በመጠበቅ። አዲሱ ትርጉም በጣም ደስ አለኝ። በቃልህ መሰረት ላይ በመቆም፣ በቃልህ መሰረት ላይ በመመላለስ፣ በእግዚአብሔር ቃል መሰረት ላይ ነገራችንን በማድረግ ያን ጊዜ የጸዳ ንጹህ መንገድ፣ የተስተካከለ ጎዳና በሕይወታችን ላይ የሚሆንልን በእግዚአብሔር ቃል እውነት ላይ የተመሰረተ ኑሮና አገልግሎት ሲኖረን ነው። ወገኖቼ ለጎልማሳ ብቻ አይደለም፣ እንደኔ አይነት ለሆነው ጎልማሳ ብቻ አይደለም፣ ለሽማግሌው ገብቷችኋል ያልኩት ነገር ለወጣቶቹም ነው፣ ለልጆችም ነው። በእግዚአብሔር ቃል ላይ የተመሰረተ ኑሮና ሕይወት ካለን ነገራችን የጸዳና የተስተካከለ ይሆናል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ ከእግዚአብሔር ቃል ጋር የሚኖረን ህብረት በእምነት እንድንመላለስ፣ በእምነት የተሞላን ሰዎች እንድንሆን፣ እምነት ያለን ሰዎች እንድንሆን የእግዚአብሔር ቃል ብርቱ መሳሪያ ነው። ዕብራውያን 11:6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እንግዲያውስ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው አለ ሮሜ ምዕራፍ 10 ላይ። እንዲህ ከሆነ እግዚአብሔር ደስ የሚሰኘው እንደ እግዚአብሔር ቃል በሆነ ነገር ነው ማለት ነው። እንደ እግዚአብሔር ቃል ባልሆነ ነገር እግዚአብሔር ደስ አይሰኝም እያለ፣ ስለዚህ እምነት እንዲኖረንና እግዚአብሔርን ደስ እያሰኘን የምንኖር ሰዎች መሆን ካለብን በእግዚአብሔር ቃል የተሞላ ሕይወት ሊኖረን ይገባል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖች የምናገረው ነገር ትርጉም አለው፣ ትርጉም አለው። በዘመናችን ችላ የተባለ አንድ ትልቅ ነገር ቢኖር የእግዚአብሔር ቃል ነው።
ስለዚህ ለእግዚአብሔር ቃል የሚኖረን appetite፣ ለእግዚአብሔር ቃል የሚኖረን ስፍራ ሊጨምር ይገባዋል። መጽሐፍ ቅዱሳችሁን መዝሙረ ዳዊት ምዕራፍ 119 ቁጥር 28 ላይ ሄዳችሁ ከተመለከታችሁ ነፍሴ በሐዘን ተዝለፈለፈች፣ እንደ ቃልህ አበርታኝ አለ። አሜን። በሐዘን ውስጥ ለሚኖር ሰው፣ በብቸኝነት ለሚኖር ሰው፣ አንዳንድ ጊዜ ነገሮች ግራ በሚያጋቡበት ጊዜ ወደዚህም ወደዚህም ብላችሁ ምንም አይነት መፍትሄ ሲጠፋ፣ አንዳንዴ መፍትሄ ይኖራል ብላችሁ የምታስቡበት ስፍራ ለችግር ምክንያት ሲሆንባችሁ፣ ምንም አይነት መሄጃ ስፍራ ሲጠፋ፣ የእግዚአብሔር ቃል ግን እውነተኛ የብርታት፣ እውነተኛ የመነሳት፣ እውነተኛ የመጽናናት ቦታ ይሆናል። ሰሞኑን እግዚአብሔር በዚህ ቃል practically ነፍሴን ሲያነሳት አይቻለሁ። በጣም down ሊያደርገኝ ሰይጣን በተለያየ መንገድ መጥቶ በተለያየ ነገር ሐሳቤን ብዙ ነገር ይዞት ነበር። የእግዚአብሔርን ቃል ከፍቼ ስመለከት ነፍሴ በሐዘን ተዝለፈለፈች። አዎ፣ የሚያደክም የሚያዝለፈልፍ ነገር በቃ የሚያስብል በርካታ ነገር ወደ ውስጤ መጣ። ነገር ግን አንድ ነገር ሆነ። እንደ ቃልህ አበርታኝ፣ እንደ ቃልህ አውጣኝ፣ እንደ ቃልህ ከፍ አድርገኝ። የእግዚአብሔር ቃል ከነገሮች ውስጥ አውጥቶ ሃሌሉያ እንደገና እንድንቀጥል እንደገና እንድንሄድ ያደርጋል። ምክንያቱም ቃሉ ያበረታል። አሜን። የእግዚአብሔር ቃል ሕያውና የሚሰራ ነው። ትበረታለህ ካለ ትበረታለህ፣ ታገኛለህ ካለ ታገኛለህ፣ ይሆናል ካለ ይሆናል። የእግዚአብሔር ቃል እውነት ነው ወገኖች። በምንም ነገር የማንተካው፣ በምንም ነገር ልንለውጠው የማንችለው፣ ምንም አይነት ተናጋሪ ይናገረው ከእግዚአብሔር ቃል እውነት ውጪ ከሆነ ልንጥለውና የእግዚአብሔር ቃል እውነት ልንይዝ ይገባል። የእግዚአብሔር ቃል ያበረታል። ወገኖቼ መዝሙር 119 ቁጥር 92 ላይ መጥታችሁ ስትመለከቱ ሕግህ ደስታዬ ባይሆን ኖሮ አለ በመከራዬ ወቅት በጠፋሁ ነበር። ስንት ጊዜ ተረብሻችሁ ታውቃላችሁ? ስንት ጊዜ ስሜታችሁ up and down ሆኖ ያውቃል? ስንት ጊዜ ነገሮቻችሁ፣ mood ኣችሁ፣ atmosphere ኣችሁ negative በሆነ ነገር ተሞልቶ ነገሮች ተደበላልቀውባችሁ ያውቃሉ? እና ወደ እግዚአብሔር ቃል ስትመጡ የእግዚአብሔር ቃል እንደተናገረ ሕግ ደስታዬ ባይሆን ኖሮ፣ የሚታየው ነገር የሚያሳዝን፣ የሚሰማው ነገር የሚያሳዝን፣ ሄዳችሁ የምታወሩት ነገር የሚያሳዝን፣ ሁሉም ልብ የሚሰብር፣ አይምሮን የሚረብሽ በሆነ ሁኔታ ውስጥ ስትሆኑ አንድ ስፍራ ግን አለ፣ የመጽናናት ስፍራ። አንድ ቦታ አለ፣ የመነሳት ቦታ። አንድ ስፍራ አለ፣ እንባ የሚታበስበት ቦታ። አንድ ስፍራ አለ፣ ወደ ውስጣችን ያዘነውን የተሰበረውን መንፈሳችንን አልፎ ማጽናናት የሚችል፣ ማንሳት የሚችል የሕያው የእግዚአብሔር ቃል፣ የሕያው የእግዚአብሔር ቃል ሕያውና የሚሰራ ነው። ነፍስና መንፈስን ይወጋል ሲል deep inside ወደ ውስጣችን መግባትና ሐዘንን አውጥቶ ችግርን አውጥቶ እምባን አብሶ ማቆም ይችላል። ሕግህ ደስታዬ ባይሆን፣ ወደኋላ ሄዳችሁ ተመልከቱ። እኔ ዓመታት አላወራም፣ ስለ ዓመታት ታሪክ አላወራም፣ ስለ ሳምንትና ስለ ቀናቶች፣ ትላንትናዬን ከትላንት ወዲያዬን ሳምንታቶቼን ጥቂት ወደኋላ ሄጄ ነገሮችን ሳስብ እግዚአብሔር ከኔ ጋር ባይሆን ኖሮ፣ እግዚአብሔር ከኔ ጋር ባይሆን ኖሮ፣ እግዚአብሔር ከእናንተ ጋር ባይሆን ኖሮ፣ የያዝነው ቃል የሚሰራ ባይሆን ኖሮ ከዓለም ሁሉ ሰዎች ምስኪኖች እኛ ነን። ሕግህ ደስታዬ ባይሆን ኖሮ በመከራዬ ወቅት በጠፋው ነበረ። ነገር ግን የደስታዬ ምንጭ ነገሮች አይደሉም። የደስታዬ ምንጭ ሁኔታዎች አይደሉም። የደስታዬ ምንጭ ገንዘብ አይደለም። የደስታዬ ምንጭ ሌላ ሌላ ነገር አይደለም። የደስታዬ ምንጭ አንተ ነህ። ስለዚህ ቃሉ ሲመጣ atmosphere ኡን ቀይሮ የተረበሸውን ነገር አጽድቶ የተረባበሸውን ነገር በሙሉ አውጥቶ እንደገና ያቆማል።
ኧረ ያቆማል። አዎ ያቆማል። ክብር ለእግዚአብሔር። ወገኖቼ ከእግዚአብሔር ቃል ጋር የጠበቀ ግንኙነት ሲኖረን የእግዚአብሔር ቃል ውስጣዊ ደስታን ያመጣል። ምግብ የለም ጠረጴዛ ላይ፣ አካውንቱ ሳንቲም የለም፣ ቢሎች ተደባብረው ይመጣሉ፣ ነገሮች ተደባብረው ይመጣሉ። የሚረብሽ ሁኔታ ውስጥ ስትገቡ አንድ ስፍራ አለ። ደስታን ለማግኘት፣ እረፍት ለማግኘት፣ ሰላምን ለማግኘት የእግዚአብሔር ቃል ገለጥ ስታደርጉ እንደ ማር ወለላ የሚጣፍጥ የእግዚአብሔር ቃል ሲመጣ ልባችሁ በደስታ የተሞላ ይሆናል። አዎ ነገሮች እንዳሉ ናቸው። ነገር ግን እናንተ በነገሮች አትያዙ። ነገሮች እንዳሉ ናቸው። እናንተ ግን ከነገሮች በላይ ትወጡና ልባችሁ በደስታ የተሞላ ይሆናል። ኦ የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ መዝሙር 119 ቁጥር 11 ላይ እግዚአብሔር በጽድቅ እንድንኖር፣ እግዚአብሔር በእውነት እንድንኖር፣ እግዚአብሔር ወደ ቀኝ ወደ ግራ እንዳንል፣ እግዚአብሔር መንገዳችንን ጠብቀን መኖር እንድንችል ከኃጢአት በላይ ኃጢአትን በመግዛት እንድንኖር ያደረገን በምንድን ነው ብለን ካልን በቃል። ቃል ያቆማል። አሜን። ቃል ከላይ ያደርጋል። ክብር ለእግዚአብሔር። ስለዚህ የእግዚአብሔር ቃል ሲመጣ አንተን እንዳልበድል ቃልህን በልቤ ሰወርኩ። በልብ ውስጥ የገባው ቃል እናንተን ከሁኔታዎች በላይ ያደርጋል። በልባችሁ ውስጥ የገባው ቃል ሊፈትናችሁ ከሚመጣ ከየትኛውም ነገር አልፋችሁ መሄድ እንድትችሉ ጉልበት ይሆናል። እግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ በጣም ደስ የሚለኝ ቦታ ጋር ደረሱ። መዝሙረ ዳዊት 119 130 እግዚአብሔር ቃል በዙሪያችን ያሉትን ሁኔታዎች፣ ክስተቶች፣ በየጊዜው የሚለዋወጠውን ነገር መረዳት እንድንችል እግዚአብሔር ቃል ይረዳናል። ክብር ለጌታ። ስንቶቻችሁ እየሆነ ባለው ነገር ግራ ገብቷችሁ ያውቃል? ሩሲያ ልትመጣ ነው፣ ሩሲያ እንትን ልትተኩስ ነው፣ እንትኑ እንደዚህ ሊሆን ነው፣ ያ ነገር እንደዚህ ሊሆን ነው፣ መሬት እየተንቀጠቀጠ ነው፣ ሰማይ እየተንቀጠቀጠ ነው፣ ስንዴው እንደዚህ ሆነ፣ ኮቪዱ እንደዚህ ሆነ። በ2022 እና 23 ዓመተ ምህረት እንደ ኮቪድ የተተነበዩትን ነገሮች አልነግራችሁ። አራት ንገሩኝ፣ ንገራችሁ ልትሉኝም አልነግራችሁ። ይሄ እንዲህ ሊሆን ነው፣ ተራሮቹ ላይ እንደዚህ አይነት ነገር ተከምሯል፣ ደመናዎቹ በእንደዚህ አይነት ነገር ሞልተዋል እያሉ ይተነብያሉ። በእነዚህ ሁሉ ነገሮች መካከል ግን በዙሪያችን እየሆነ ያለው የትኛውም የምንሰማው ከታመነም ካልታመነም ምንጭ የሚመጣ መረጃ እኛ ጋር ሲመጣ ግን ጥርት ያለ ወቅቱንና ጊዜውን መረዳት እንድንችል የሚያስችለንን የብርሃን እውነት የእግዚአብሔር ቃል ፍንትው አድርጎ ማብራት ይጀምራል። የእግዚአብሔር አምላክ ስም የተባረከ። የእግዚአብሔር ቃል ሲመጣ ቃልህ ትርጓሜው ያበራል፣ አላዋቂዎችንም አስተዋይ ያደርጋቸዋል። የእግዚአብሔር ቃል ሲመጣ ብርሃን ነው። ጨለማውን ይገልጥና ድንግዝግዝ ያለውን ነገር ያበራልንና በዛ ውስጥ አላዋቂነትን አስወግዶ በማስተዋል እንድንመላለስ፣ በማስተዋል እንድንገባ፣ በማስተዋል እንድንወጣ የሚያስችለንን ብቃት በእኛ ላይ ያመጣል። እግዚአብሔር አምላክ ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ወገኖቼ ብዙ ፍልስፍና፣ ብዙ እውቀት፣ ብዙ ጥበብ የበዛበት ዓለም ላይ ነው ያለነው። ስለ እግዚአብሔር ቃል ሌላውን ነገር ሁሉ ተፈላስፎ ጨርሶ ማለት ነው። አዋቂዎቻችን ተፈላስፎ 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 አሁን በእግዚአብሔር ቃል ላይ መፈላሰፍ ጀምረዋል። ቢያቆሙ ይሻላቸዋል። እዚህ ቦታ ጋር ለመናገር የማልደፍራቸውን በርካታ ነገሮች፣ በጣም ለጆሮ የሚሰቀጥጡ ነገሮችን ይሄ ነገር እንዲህ ነው፣ ይሄ ነገር እንዲህ ነው እያሉ በእግዚአብሔር ቃል ላይ የሚናገሩት ነገር አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ መጥተን ስንመለከት የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። እኔ ባደግኩበት ትምህርት ቤት ውስጥ በተማርኩባቸው ዘመናቶች ውስጥ ትምህርት ቤታችን ውስጥ የግብረ ገብ ትምህርት የሚባል ስንት ሰው ተምሮ ያውቃል? ግብረ ገብ ግድ የለም እድሜ አንጠያየቅም ከተማራችሁ ይሆናል። Okay፣ እኔ ያኔ አለ ግብረ ገብ እንማር ነበር። ግብረ ገብ ከመጽሐፍ ቅዱስ የነ ዮሴፍን ታሪክ፣ የነ ማርያምን ታሪክ፣ የነ ኢየሱስ ክርስቶስ የሰራቸውን ተአምራቶች በዛ elementary ገና የመጀመሪያ አንደኛ ክፍል ከጀመርንበት ጊዜ ጀምሮ እንማር ነበር። በዛ ዘመን የነበረው ትውልድ የሚያስደንቀኝ ነገር ወደ እግዚአብሔር ቃል አይደለም፣ ወደ መንግስት ጉዳይ ላይ መጣችሁ ሰው በሕግ አምላክ ከተባለ ምን ያደርጋል? ፖሊስ እኮ የለም። ምለው ነገር ገብቷቸዋል። ሰው አንድ ጥፋት አጥፍቶ በሕግ አምላክ ቁም ከተባለ ይቆማል። ምስክሮች አላችሁ? አዎ፣ በሕግ አምላክ በቃ ምንድን ነው ብላችሁ ብትጠይቁ value የእውነት ዋጋው በጣም የከበደ ስለነበረ ሕግን ተላልፎ ጥሶ መሄድ የሚያስቀጣ ብቻ ሳይሆን የማይገባ ነገር እንደሆነ ሰው ያውቃል። ወድቃ በተነሳችው ባንዲራ ይባላል። ሰምታችሁ ታውቃላችሁ? ወድቆ በተነሳው ባንዲራ ሲባል ሰው አይነቃነቅም። ሊማታ ሊገድል የሄደው ሰው ኧረ ወድቆ በተነሳው ባንዲራ ሲባል እጁን ይሰበስባል። ወደ እግዚአብሔር ቃል ጉዳይ ከተመጣ ደግሞ የእግዚአብሔርን ቃል መጽሐፍ ቅዱስ አይፈቅድም የሚለው ነገር elementary ትምህርት ቤት ነው የማውቀው። ይሄንን ነገር መጽሐፍ ቅዱስ ምን አይልም፣ አይፈቅድም። አለቀ በቃ። የፈለገ ነገር ይሆናል እንጂ ማንም ሰው ተላልፎት አያደርግም። ምን አይነት ህብረተሰብ ነበረን? ምን አይነት ህዝብ ነበረን? ከመጽሐፍ ቅዱስ የወጣ ህገ መንግስት ያላቸው ሀገሮች፣ ያንን ህገ መንግስት ተግባራዊ ያደረጉ ሀገሮች ምን አይነት በረከትና ምን አይነት ከፍታ ላይ አሉ? Value ዋችንን ከእግዚአብሔር ቃል ጋር ያለንን value በጣልን ሰዓት የእግዚአብሔርን ቃል ጥለን ተፈጥሮን እንቆጣጠራለናል። ራሳችንን ያልተቆጣጠርን ሰምታችሁኛል። ስንት ነገራችንን እኮ እንደው ማስነጠሳችንን የማንቆጣጠር ሰዎች ተፈጥሮን እንቆጣጠራለን እንዲህ እናደርጋለን ተብሎ መዓት ነገሮች ተገባና ሁሉ ነገራችን ተያዘ። ትውልድ ወደ እግዚአብሔር ቃል ይመለስ። ወደ እግዚአብሔር ቃል ስንመለስ ለትምህርት ይጠቅማል። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት። በጣም ደስ ያለኝ ክፍል ይሄ ነው። የብዙ ሰው ችግር ልቡ ላይ ነው ያለው። አሁን ልብ ውስጥ ጥላቻ አለ፣ ልብ ውስጥ ቂም አለ፣ ልብ ውስጥ ክፋት አለ፣ ልብ ውስጥ በጣም ብዙ አላስፈላጊ የሆኑ ኮተቶች አሉ። እነዚህን ነገሮች ማቅናት የሚችለው ትውልድ ከእግዚአብሔር ቃል ጋር የጠበቀ ነገር ሲኖረው፣ ያን ጊዜ ልብ ሲቀና፣ ልብ ሲነጻ፣ ልብ ሲስተካከል አካሄድ ይስተካከላል። ሰሞኑን አንድ ነገር ጽፌ ነበር። ትንሽ ነገር አይታችሁት ከሆነ ልብህ መድረሻውን ካየ እግርህ መንቀሳቀስ ይጀምራል። ስለዚህ የልብህን መድረሻ መርምር፣ ልብህን ጠብቀው። በልብ ውስጥ የምትወስነውን ውሳኔ ትክክለኛ መሆኑን አረጋግጥ። ምክንያቱም እግራችን የሚከተለው ልባችን። ስለዚህ የምንወስናቸው ውሳኔዎች value ያላቸው፣ ክብደት ያላቸው፣ ጠቃሚ መሆን ካለባቸው እግዚአብሔር ቃል ስፍራውን በሕይወታችን ላይ መያዝ አለበት። እግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ እግዚአብሔር ቃል ጤናን እንደሚሰጥ ታውቃላችሁ። የእግዚአብሔር ቃል ምን ይሰጣል? ጤናን ይሰጣል። ክብር ለእግዚአብሔር ይሁን። ምሳሌ ምዕራፍ 3 ቁጥር 1 እና 2፣ ልጄ ሆይ ትምህርቴን አትርሳ፣ ትእዛዛቴን በልብህ ጠብቅ፣ ቀኖችህ ይጨመሩልሃል። ሃሌሉያ! ዛሬ ይጨመርላችኋል። እስቲ የእግዚአብሔር ቃል ይዛለሁ፣ የእግዚአብሔርን ቃል እሰማለሁ፣ የእግዚአብሔር ቃል በልቤ ይዛለሁ። ስለዚህ ዛሬ ቀኖች ይጨመራሉ። መጨመር ይሆናል። ክብር ለእግዚአብሔር ይሁን። አያችሁ፣ ትሞታለህ የሚል ሰው ካለ የእግዚአብሔርን ቃል ስታሰላስል በሕይወት ትኖራለህ የሚለው ነገር ይመጣና ያስጨምራል።
ደስ የሚል የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ሲመጣ ያስጨምራል። ቀናቶችን እንድትጨምር ያደርግሃል። ዓመታቶችም ይረዝሙልሃል። አሜን። ሕይወት ሀብትና ሰላምን ያበዙልሃል። ደግሞ prosperity ሰበከ ማለት የሰማችሁ ነው። ምን ያደርግልሃል? እንግዲህ ቆርጫ አላወጣው። እድሜ ምን ያደርጋል? ያረዝማል። እናትና አባትን አክብር፣ እድሜ ምን እንዲረዝም። እዚህ ጋር ደግሞ ልጄ ሆይ ትምህርቴን አትርሳ፣ በእግዚአብሔር ቃል እውነት ውስጥ ኑር። የእግዚአብሔር ቃል ተቀብለህ በዛ ውስጥ የምትኖር ከሆነ ቀናቶችህ ዓመታቶችህ ይረዝማል። ስለዚህ መንገድ ላይ መቅረት የለም። ያለ ጊዜ መሞት የለም። ያለ ጊዜ መቀጨት የለም። እግዚአብሔር ቃል የሚሰማ ሰው እድሜው ይረዝማል፣ ጤንነቱ ይለመልማል። ክብር ለእግዚአብሔር ይሁን። እግዚአብሔር የልምላሜን ዘመን የልምላሜን ሕይወት እግዚአብሔር ያመጣል። በእግዚአብሔር ቃል ውስጥ መለምለም አለ። በውሃ ዳር እንደተተከለች ዛፍ ፍሬዋንም ሁል ጊዜ እንደምትሰጥ ነው ይላል። ስለዚህ የእግዚአብሔር ቃል በጤና እንድንኖር ያደርገናል። በሰላም እንድንኖር ያደርገናል። በጣም በርካታ point ኦች ናቸው። ነገር ግን ልዘልና ወደምፈልገው ነገር ላይ እንምጣ። ወገኖቼ ኢየሱስ ክርስቶስ ቤተ ክርስቲያኔን በዚህ አለት ላይ ምን እላታለሁ? እመሰርታታለሁ፣ የገሃነም ደጆች ምን አይሏትም አይቋቋሟትም ብሎ ሲናገር መሰራት መገንባት፣ አያችሁ፣ ቤተ ክርስቲያን መሰራት ካለባት፣ ሕይወታችን መሰራት ካለበት ከእግዚአብሔር ቃል ጋር ያለን ግንኙነት የጠበቀ መሆን አለበት። አሁን ዋናው መልእክት ኢየሱስ ክርስቶስ የተናገረው አንድ ነው። የገሃነም ደጅ አያችሁ፣ የገሃነም ደጅ ገሃነም የሚያቀረሽበት፣ ገሃነም ነገሮችን ወደ ዓለም የሚያስገባበት፣ የጨለማው ጉልበት ነገሮችን ወደ ዓለም የሚያመጣበት በር ነው። ሰው የሚወጣው በቤቱ በበሩ አይደል? እንግዳም ሲመጣ የሚገባው ቤት ነው። በመስኮት ዘሎ ይገባል፣ በበር ነው የሚገባው። ስለዚህ የገሃነም በሮች የገሃነምን አደራረግና አሰራር በዚህ ምድር ላይ ያስገባሉ። መስኮቱ ክፍት የሆነ ሰው አንደበቱ ላይ ምን እንደገባበት ያስታውቃል። ምንድን ነው ያልኩት? በኢየሱስ ስም አለች። እውነቷን በደንብ በሉት እስቲ። አንዳንድ ሰው የሚናገረው ነገር irritate የሚያደርግ ይሄ እንዲህ በሰላም ቁጭ ብላችሁ እኮ መጥቶ የሆነ ነገር ነግሯችሁ ቀናችሁ ሌሊታችሁ በሙሉ ተይዞ እዚህ የለም እንደዛ አይነት ሰው። ግን አንዳንድ ቦታ ጋር ስትሄዱ ደውሎ አንተ ይላችኋል። Brother ውስጥ የገባው ምን እንደሆነ ዛሬ ዝጋ በሉ እስቲ፣ ቢኖር ባይኖርም እስቲ ዝጋ በሉ። የገሃነም ደጅ ምን ይባል? እስቲ ይዘጋ። እንዴ የገሃነም ደጅ ምን ይበል? ይዘጋ። የገሃነም ደጅ ምን ማለት አለበት? መዘጋት አለበት። አንድ ጊዜ ነግሬያቸዋለሁ። ከዚህ ከአክሮፖሊ ከዚህ ከጎረቤታችን ተከፍተው መናፍስት እየወጡ የከተማው ቤተክርስቲያን ላይ እየወጡ ቤተክርስቲያን እንዳያድግ ሲኮረኩሙ attack ሲያደርጉ ቤተክርስቲያኖች ላይ እየተወረወሩ ከዛ ከዳገት ሲወጡ አየሁ። እና ሌሊት ተነስቼ ያዕቆብ ነበር ያን ጊዜ ከእሱ ጋር ከተማው ላይ እየወጣን መጸለይ ጀመር። የገሃነም ደጅ መዘጋት ካለበት ወገኖች አንድ ትውልድ መነሳት አለበት። ምን አይነት ትውልድ? በእግዚአብሔር ቃል የታጠቀ ትውልድ።
አሜን።
ጮክ ብላችሁ አሜን በሉ። በእግዚአብሔር ቃል የታጠቀ ትውልድ። ምን አይነት ትውልድ? ልክ እንደ ኢየሱስ ክርስቶስ እንዲህ ተብሎ ተጽፏል የሚል በ boldness የእግዚአብሔር ቃል መናገር የሚችል ትውልድ። ውስጣችን ቃሉ ሲገባ እኮ አንደበታችን ላይ ለመናገር ጉልበት የሚሰጠን መንፈስ ቅዱስ ነው። መንፈስ ቅዱስ ውስጣችን ቃል ካለ የሚያቀብለን መንፈስ ቅዱስ ነው። በትክክለኛው ቦታ በትክክለኛው ጊዜ አስፈላጊውን ቃል ከውስጣችን ያወጣና እንድንናገር ያደርጋል። ወገኖቼ ኢየሱስ ክርስቶስ የሚፈልገው እንዲህ አይነት ትውልድ እሰራለሁ። ካልፈረሰ እንዴት ነው የሚሰራው? ዘፋኝ የነበሩ፣ drug ሲሸጡ የነበሩ፣ የተለያየ ነገር እዚህ ከተማ ውስጥ ሲበጠብጡ የነበሩ ልጆች ዛሬ እዚህ አላችሁ አይደል እንዴ? የቀደመው ነገር ባይፈርስ አሁን ያለው ነገር እናንተ ላይ እንዴት ተሰራ?
የቀደመው ነገር በእኔ ላይ የነበረው ባይፈርስ አሁን የተሰራ ማንነት ከየት ይመጣል? መፍረስ ያለበት ነገር መፍረስ ካለበት penetrate አድርጎ የሚገባ የሕያው የእግዚአብሔር ቃል። ሃሌሉያ! የሕያው የእግዚአብሔር ቃል ነፍስና መንፈስን እስኪለይ የሚወጋው ያ ቃል መነገር አለበት። ያኔ ነው የሚፈርሰው ነገር የሚፈርሰው። ወገኖቼ፣ ምሳሌ 31:23 ላይ ሄዳችሁ ስትመለከቱ ስለ መልካሚቱ ሴት፣ ስለ ልባሟ ሴት እየተናገረ ባሏ በአገር ሽማግሌዎች መካከል በአደባባይ በተቀመጠ ጊዜ የተከበረ ነው ይላል። ይሄ አደባባይ፣ በር፣ ደጅ ብሎ መጽሐፍ ቅዱስ የሚናገረው የስልጣን ቦታ ነው። Authority ነው የሚያመለክተው። ኤክሱሲያን ነው በግሪክ የሚያመለክተው። ይሄ የስልጣን ቦታ ክፉም ዓለም በጎም ዓለም የሚያስገባበት የራሱ የሆነ በር አለው። የራሱ የሆነ ስልጣን አለው። የራሱ የሆነ አካሄድ አለው። እንደ ቤተ ክርስቲያን እግዚአብሔር በዚህ ምድር ሲያስቀምጠን በሰማይ በተቀበልነው ስልጣን፣ በሰማይና በምድር ስልጣን ሁሉ ተሰጠኝ ባለው በኢየሱስ ክርስቶስ ስልጣን ውስጥ ሆነን የጨለማውን ስልጣን ወደ ዓለም ክፋት እንዳያስገባ ልናፈርስ፣ ውጊያውን በሰይጣን ደጅ ላይ እንድናደርግ የተጠራን ሰዎች ነን። መሳሪያው እጃችን ላይ ግን የለም። አያችሁ ችግሩ መሳሪያው እጃችን ላይ የለም። ሄደን ያያያያ ብለን እንመለሳለን። ሰይፍ መዘን የእግዚአብሔር ቃል በነገሮች ላይ መናገር ስንጀምር ግን መፍረስ ይጀምራል፣ መናድ ይጀምራል። የጨለማው ኃይል መገለጥ ይጀምራል። ምክንያቱም የእግዚአብሔርን ቃል መቋቋም አይችልም። ለዚህ ነገር ተዘጋጅታችኋል ወገኖቼ? ኢሳይያስ 28 ላይ ቁጥር 6 ላይ የእግዚአብሔር ቃል ሲናገር እርሱ በፍርድ ወንበር ላይ ለሚቀመጠው የፍትህ መንፈስ፣ ጦርን በከተማይቱ በር ላይ ለሚመልሱ የኃይል ምንጭ ይሆናል። Are you ready? ለዚህ ነገር ከእግዚአብሔር ለመቀበል፣ በስልጣን ውስጥ ለመመላለስ፣ በተቀበላችሁት መለኮታዊ ስልጣን መፍረስ የሚገባውን ነገር አፍርሳችሁ መሰራት ያለበትን ነገር እንዲሰራ ለማድረግ ዝግጁ ናችሁ? ዝግጁ ናችሁ? ወደ እግዚአብሔር ቃል እንመለስ። አሜን። ከእግዚአብሔር ቃል ጋር ያለንን ነገር እናጥብቀው ወገኖቼ። የገሃነም ደጆች ብሎ መጽሐፍ ቅዱስ ሲናገር ይሄ Hades የሚለው በእንግሊዘኛው ላይ ወይም ገሃነም የሚለው በአማርኛ በግሪኩም ትርጉም ተመሳሳይ ናቸው። የማይታይ ስልጣን ማለት ነው። የማይታይ የጨለማ ስልጣን፣ የማይታየውን የጨለማ ስልጣን በእግዚአብሔር ቃል ብርሃን ተረድተን ቅድም ባስቀመጥናቸው point ኦች መረዳት አግኝተን በመረዳት ባለጠግነት ውስጥ ገብተን ይሄ የጨለማው ነው፣ ይሄ የብርሃን ነው ብለን ለይተን መምታት እንድንችል እግዚአብሔር ይፈልጋል። ይሄ ከኑሯችን ላይ ነው የሚጀምረው። ክብር ለጌታ ይሁን ወገኖቼ። ይሄ አደባባይ፣ ይሄ በር፣ ይሄ ደጅ ብሎ የሚለው ነገር የምክር ቦታ ነው። ሽማግሌዎች ተሰብስበው የሚመክሩበት ቦታ ነው። ስለዚህ የጨለማው ዓለም የሚመክረው ምክር ዛሬ ይፈርሳል። እስኪ ከእኔ ጋር ትስማማላችሁ? ትስማማላችሁ? አያችሁ፣ በከተማው ደጅ ወደ ተቀመጡ ሽማግሌዎች ውሰደው ይላል። በከተማው ደጅ ወደ ተቀመጡ ሽማግሌዎች ውሰዳት። በዛ የምክር ቦታ ነው፣ ይመከራል። እዛ ሽማግሌዎች ተሰብስበው ይመክራሉ። ስለዚህ የጨለማው ዓለም የሚመክረው ምክር ዛሬ እናፈርሳለን። በግሪክ ላይ አይሆንም፣ በሀገራችን ላይ አይሆንም፣ በቤተ ክርስቲያናችን ላይ አይሆንም፣ በእኔ ላይ አይሆንም። እናንተ ደግሞ በእኔ ላይ አይሆንም ካላችሁ ቆመን በእኔ ላይ አይሆንም። ሁላችንም በእግሮቻችን ቆመን ሮባራጋዳማስኬራጋዳባዲያቤስ ዤባዱራጋዳማስኬራጋዳባዲያቤስ ሁላችንም እንጸልያለን። ሮባራጋዳማስኬራጋዳባዲያቤት ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ከአፉ ምን ይል ነበር? ይወጣ ነበረ። እዚህ ምድር በነበረ ጊዜ ጌታችን ኢየሱስ ክርስቶስ ሰይጣን ባጋጠመው ጊዜ በሙሉ በድርድር፣ በንግግር፣ በውይይት ሳይሆን እንዲህ ተብሎ ተጽፏል ብሎ እንዳባረረው ዛሬ ከሕይወታችን ላይ፣ ከአገልግሎታችን ላይ እዚህ በአንድ ቃል እንስማማለን። ሮሆቦት ላይ ሰይጣን አይሰራም። ቶሎ እንቀበል። ዛሬ authority ወስደን ነው የምንሄደው። እዚህ ቤተ ክርስቲያን ላይ፣ እድገታችን ላይ፣ ፋይናንሳችን ላይ የቆመ የትኛውም የክፉ ኃይል ዛሬ ተናጥቀን እንወስዳለን። የእግዚአብሔር ቃል ስልጣን ባፌ ላይ አለ። ስለዚህ ይህንን ቃል እናገራለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ በከተማው ላይ የሚሰራ የመጫጫት መንፈስ በእኔ ላይ አይሰራም፣ በቤተ ክርስቲያን ላይ አይሰራም። እስኪ የመጫጫት መንፈስ ነው። የጫጫ ነገር ታውቃላችሁ? አለ፣ አልሞተም፣ አላደገም፣ flourish አላደረገም። የጫጫ ነገር፣ የጫጫ ነገር የእግዚአብሔር መንፈስ ነው ያለኝ። የማጫጫት መንፈስ እዚህ ከተማ ውስጥ አለ። ሰዎች እንዲጫጩ የሚያደርግ በጌታ በኢየሱስ ክርስቶስ ስም ዛሬ የመጫጫትን መንፈስ አራግፈዋለሁ። እጆቻችሁን አንሱና አራግፈዋለሁ። በጌታ በኢየሱስ ስም የተራገፈ ይሁን፣ ይራገፍ። በኢየሱስ ክርስቶስ ስም የተወጋ ይሁን። ኑሮን የሚይዝ፣ ጤናን የሚይዝ፣ ሕይወትን የሚይዝ፣ ፋይናንስን የሚይዝ፣ እውቀትን የሚይዝ፣ ጸጋን የሚመታ የተወጋ ይሁን። አሁን ይወጋ በኢየሱስ ስም። የሚያጫጫው መንፈስ ወጋውታው በኢየሱስ ስም ተወጋ፣ የተራገፈ ይሁን። ወገኖቼ በመንፈሴ ነው ማየው። የመጫጫት መንፈስ እንደ ጉንዳን የሚወር ደቃቃ ነገር የረገፈ ይሁን። አሁን የተቃጠለ ይሁን። በእግዚአብሔር እሳት የተቃጠለ ይሁን። ኑሮን የሚያጫጫ አሁን የተራገፈ ይሁን። ይልቁንም flourish አደርጋለሁ፣ አብባለሁ፣ ፍሬያማ ሆናለሁ። በአገልግሎቴ ፍሬያማ ሆናለሁ። በሕይወቴ ፍሬያማ ሆናለሁ። በትዳሬ ፍሬያማ ሆናለሁ። ውጤታማ ሆናለሁ። በልጆቼ ፍሬያማ ሆናለሁ። ስለዚህ ልምላሜን አውጃለሁ። ቅድም መግቢያችን ላይ ያነበብነውን የእግዚአብሔርን ቃል አነብላችኋለሁ። ጳውሎስ እንዲህ አላቸው፣ ለእግዚአብሔር፣ እንዴት ውስጤን እንደሚያሞቀው፣ ለእግዚአብሔር፣ አሜን። ሲሰናበታቸው ሊሄድ ሲል ምን አለ? ለእግዚአብሔር ደግሞ በቅዱሳን ርስት ሊሰጣችሁ ለሚችል ለጸጋው ቃል፣ ለእግዚአብሔር። እንትናን አደራ አይደለም ያለው፣ ፓስተሩን አደራ አይደለም ያለው፣ የጸሎት አገልጋዩን አደራ አይደለም ያለው። ነገር ግን አንድ ነገር አለ። ለእግዚአብሔር ደግሞ በቅዱሳን ርስት ሊያካፍል የሚችል፣ ባለድርሻ ሊያደርግ የሚችል፣ partaker ሊያደርግ የሚችል ለጸጋው ቃል። ሰማይና ምድር ያልፋል፣ ይሄ ቃል ግን አያልፍም። ሰማይና ምድር ይጠቀለላል፣ ይሄ ቃል ግን ለዘላለም ነው። ቃሌ ለዘላለም ነው። እግዚአብሔር ዘላለማዊ፣ ቃሉ ዘላለማዊ። እግዚአብሔር ዘላለማዊ፣ የእግዚአብሔር ቃል ዘላለማዊ። ስለዚህ እንደዚህ አለ፣ ለእግዚአብሔርና ለዚህ ቃል። ስለዚህ መሰረቴ እግዚአብሔር፣ መሰረቴ የእግዚአብሔር ቃል ነው። በሉና ጩኹ። በሌላ ነገር ላይ አልቆምም። አያችሁ፣ ስለ እግዚአብሔር ቆላስያስ ላይ ሲናገር እርሱ የማይታይ አምላክ ምሳሌ ነው አለና የሚታዩትና የማይታዩት ሁሉ በእሱ ተፈጥረዋል። እርሱ ደግሞ አባቴ ነው። እርሱ ለእኔ ነው። እርሱ ለእኔ ነው። እርሱ አባቴ ነው። እኔ ልጁ ነኝ። ለእግዚአብሔር፣ ሃሌሉያ። ሮባራጋናማስ ዤዲያዶራጋናማስ። ወገኖቼ ልምላሜ ይታየኛል። ልምላሜ ይታየኛል። ልምላሜ ይታየኛል። እግዚአብሔር በመንፈሱ ወደ ጓዳችሁ ሲገባ አያለሁ፣ ሲያለመልማችሁ አያለሁ። አንዳንዶቻችሁ ከመጣባችሁ ሞት ውስጥ እግዚአብሔር ነጥቆ ሲያወጣችሁ አያለሁ። አትሞችም፣ አትሞችም፣ ሲያነሳው አያለሁ። ራባራጋና ማስኬራጋላማዲያቤስ ጄዲያዶስ ኬራጋላማዲያቤስ ለእግዚአብሔር አሜን። እስቲ ለእግዚአብሔር ልጆች የወለዳችሁ ለእግዚአብሔር no no፣ ከዚህ በኋላ በእጄ የሚይዘው ነገር የለም። ለእግዚአብሔር ራዕይ ያላችሁ ሰዎች፣ ዓላማ ያላችሁ ሰዎች ለእግዚአብሔር በሉ። ከእንግዲህ በኋላ ሕይወቴ ለእግዚአብሔር፣ ትዳሬ ለእግዚአብሔር፣ ገንዘቤ ለእግዚአብሔር፣ አለኝ የምለው ነገር ለእግዚአብሔር። እሱ ከያዘሽ ያደርስሻል። እሱ ከያዘሽ ያደርስሻል። No, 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 ያደርስሻል። አይዞሽ፣ እርሱ ከያዘሽ ያደርስሻል። ወገኖቼ ዛሬ አንድ ነገር አስረግጬ ልንገራችሁ። ብዙ ጊዜ መታችኋል። ዛሬ ግን እግዚአብሔር በሕይወታችሁ ላይ ያደረገው ነገር ለዘላለም በሕይወታችሁ ላይ የሚገለጥ ነገር እግዚአብሔር ዛሬ አለ። ዛሬ ለዘላለም ውጤት ያለው ነገር እግዚአብሔር በሕይወት ላይ ዛሬ አለ። ዛሬ ወደ ቤት የገባው የእግዚአብሔር መንፈስ ዘላለምህን ያቃናዋል። ዛሬ ወደ ሕይወት የመጣው የእግዚአብሔር ቃል ዘላለምህን ይለውጠዋል። ሮባራጋናማስ ዤባዱራጋናማስ ኬራጋናማዲያቤት ተስፋ የቆረጠ ሰው መንፈስ ቅዱስ ነው የሚለኝ። ተስፋ የቆረጠ ሰው በምን ተስፋ እንደቆረጠ መናገር አልፈልግም። ተስፋ የቆረጥሽ እጅሽን ብቻ ያለሽበት ቦታ ጋር ሳይኝ እዛው ሁኚና ሌሎቻችሁ አውጡ። ተስፋ የቆረጥሽ ሴት ነሽ። ተስፋ የቆረጥሽ እግዚአብሔር ተስፋሽን ያለመልማል። አዎ እስኪ እንጸልይላታለን። እጆቻችንን እናንሳና የሚያለመልም አለ እግዚአብሔር፣ ያለመልማል እግዚአብሔር። ዛሬ ነገ አይደለም ያልኩት፣ ዛሬ እግዚአብሔር ያለመልማል። ይሄ ተስፋ እንድትቆርጪ ያደረገሽን ዛሬ ያየሽውን ለተስፋ መቁረጥ ምክንያት የሆነ ያየሽውን ነገር እግዚአብሔር መታው። አሁን የእግዚአብሔር መንፈስ እንደዚህ አለኝ፣ መታሁት። ስለዚህ ልምላሜ ይሆንልሽ፣ ትለመልሚያለሽ። ኢየሱስ ክርስቶስ ጌታ ስም ጸልያለሁ። ለእግዚአብሔርና በቅዱሳን መካከል ርስት ሊሰጥሽ ለሚችል ለጸጋው ቃል አደራ እላችኋለሁ። የረፍታችሁን ስፍራ ይዩት። ያረፋችሁበትን እጅ ይዩት። No, no፣ እጁን ይዩት። በተረጋጋ መንፈስ ውስጥ ሆነና ያለሁበትን እጅ እግዚአብሔር ሆይ አሳየኝ በሉት። አያችሁ፣ የማይጥል እጅ መኖሪያ የዘላለም አምላክ የዘላለም ክንዶች ካንተ በታች ናቸው። This is for you። ይሄ ላንቺ ነው። ይሄ ላንተ ነው። መኖሪያ ኢኮኖሚው አይደለም። መኖሪያ ሌላ ነገር አይደለም። መኖሪያ የሰራዊት ጌታ እግዚአብሔር የዘላለም ክንዶች፣ የማይታጠፉት ክንዶች፣ የማይደክሙት ክንዶች እነሱ ከአንተ በታች ናቸው። ይዘውሃል፣ ከፍ አድርገው ይዘውሃል። ስፍራህን ይኸው። ቋንቋህ እሱ ነው። ትዳርህ እሱ ነው። ንብረትህ እሱ ነው። አለኝ የምትለው የሚያስመካ ነገር እሱ ነው። ሌላው ነገር በሙሉ አያስመካም ወገኖች፣ እሱ ግን ያስመካሃል። ያለህበት የቆምክበት ያመንከው እግዚአብሔር እሱ ያስመካል። ሃሌሉያ ኢየሱስ። እግዚአብሔር ሆይ እናመሰግናለን፣ እናመሰግናለን። አሁንም ለእግዚአብሔር እንዲሁም ሊያንጻችሁ በቅዱሳኑ ሁሉ መካከል ርስት ሊያወርሳችሁ ለሚችለው ለጸጋው ቃል አደራ እሰጣችኋለሁ። በዚህ እጅ ላይ ከሆናችሁ ትደርሳላችሁ። በዚህ እጅ ላይ ከሆናችሁ ትቆማላችሁ። በዚህ እጅ ላይ ከሆናችሁ ራስ እንጂ ጅራት አትሆኑም። በዚህ እጅ ላይ ከሆናችሁ ከፍ እያላችሁ እየለመለማችሁ ትሄዳላችሁ እንጂ እያነሳችሁ አትሄዱም። ሃሌሉያ ኢየሱስ። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግናለን።
እግዚአብሔር ሆይ ስላለህ፣ ጌታ ሆይ ስላለህ፣ የእኛ ስለሆንክ፣ ከእኛ ጋር ስላለህ፣ አልጥልህም ከቶም አልተውህም ስላልክ፣ ደግሞ ቃልህን ስለሰጠህ፣ ቃሌ እውነት ነው ብለህ በቃልህ እንደነገርከን እውነት የሆነውን ቃልህን ስለሰጠህን በኢየሱስ ክርስቶስ ስም ክብር ላንተ እንሰጣለን። የዚች ቤተ ክርስቲያን ታሪክ ስለተለወጠ፣ የሕዝባችን ታሪክ ስለተለወጠ እግዚአብሔር ሆይ እናመሰግናለን። አዎ ወገኖቼ ተለወጠ። አዎ ተለወጠ። እግዚአብሔር ለወጠው። እግዚአብሔር የለውጥን ንፋስ በመካከላችን እግዚአብሔር ለወጥኩት አለ። ክብር ለጌታ ይሁን።
Kurabasakaya
ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ።
Holy Spirit.
ብዙ ክብር ላንተ ይሁን እግዚአብሔር። ብዙ ክብር ላንተ ይሁን እግዚአብሔር። ብዙ ክብር ላንተ ይሁን። በመካከላችን እየሆነ ስላለው ነገር ብዙ ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ምስክርነት ያለው ሰው አለ? እግዚአብሔር ያደረገለትን ነገር መናገር የሚፈልግ ሰው ካለ እጃችሁን አሳዩ። ሌላ ሰው አለ? ምስክርነት ካላችሁ ምስክርነታችንን የምንናገረው ለአንድ ነገር ነው፣
አሜን።
ለሌሎች ሰዎች እምነት እንዲሆን፣ እግዚአብሔር ደግሞ በመካከላችን መሆኑን እንድናውቅ።